አንድ ስራ እዚህ ጋር ብትመርጡ save job አለ፣ apply የሚል አለ። ስለዚህ ታች ብትሄዱ አሁን apply የሚል አለ። Apply ስትነኩት ሰላም ሰላም፣ እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ? የኢቲ አካዳሚ ተከታታዮች ያኒ ነኝ። ዛሬ ይዤላችሁ የመጣሁት ሶስት አሪፍ የምላችሁን website ኦች ናቸው። እነዚህ website ኦች ለዓለም አቀፍ ድርጅቶች ላይ ለመስራት ለምትፈልጉ ሰዎች የሚጠቅሙ website ኦች ናቸው። ለተለያዩ ለምሳሌ UN፣ ዓለም አቀፍ ቀይ መስቀል እንዲሁም የተለያዩ ድርጅቶች ላይ መስራት ከፈለጋችሁ፣ በዓለም ዙሪያ ያሉ international company ላይ መስራት ከፈለጋችሁ እነዚህ ሶስት ማሳያችሁ website ኦች ይጠቅሟችኋል ብዬ ስላሰብኩ ነው share እያደረኳችሁ ያለሁት። የመጀመሪያው ማሳያችሁ Impactful ነው። Impactful.org ብላችሁ ጉግል ላይ search አድርጋችሁ የሚመጣላችሁ website አንደኛው ነው። ሁለተኛው ደግሞ unv.org የሚባለው፣ ይህ ደግሞ የ UN ስራዎች ብቻ ሲሆኑ እዚህ ላይ እንደ voluntary ነው የሚቀጥሩት። ስለዚህ ይሄ ሁለተኛው ነው። ሶስተኛው ደግሞ LinkedIn ነው። ይሄ በጣም like professional website ነው። ለስራ ብቻ የምንጠቀምበት፣ ስራ ለማግኘት እንዲሁም ትምህርቶችን ለመማር የምንጠቀምበት website ነው። እኔ ደስ የሚለኝ መጀመሪያ የማሳያችሁ ከ LinkedIn ነው። LinkedIn እንዳልኳችሁ ብዙ ድርጅቶች እዚህ ላይ ስራ post ያደርጋሉ። ዓለም አቀፍ የትኛውም ሀገር ያሉ ድርጅቶች እዚህ ላይ post ያሉ ስራቸውን፣ እኛም እዚህ ላይ apply ማድረግ እንችላለን ማለት ነው። ስለዚህ ማንኛውም የትም ሀገር ላይ ያለ ስራ እናንተ qualify የምታደርጉ ከሆነ እዚህ ላይ apply በማድረግ ስራዎችን ማግኘት ትችላላችሁ ማለት ነው። ስለዚህ እንዴት ነው መጀመሪያ join የምናደርገው፣ ከዛ sign in ብለን profile ኣችን እንዴት ነው ready የምናደርገው የሚለውን አሳያችኋለሁ ማለት ነው። ስለዚህ linkedin.com የሚል search ታደርጋላችሁ። ላሳያችሁ እችላለሁ ጉግል ላይ። LinkedIn Corporation የሚል አለ። ይሄኛው ስትመርጡት የመጀመሪያ ይመጣላችሁን ትመርጣላችሁ ማለት ነው። ከዛ join now ትሉታላችሁ። Join now ካላችሁት በኋላ ስልክ ቁጥራችሁን ማስገባት ትችላላችሁ፣ ወይ ደግሞ ኢሜይላችሁን፣ ወይ ደግሞ ከዚህ በፊት Gmail ካላችሁ በ Gmail ኣችሁ መግባት ትችላላችሁ ማለት ነው። Already account ኡ ስላለኝ ምንድን ነው የምለው sign in ነው already create ስላልኩ። እናንተ ግን አዲስ account ከሆነ እዚህ ጋር ኢሜይላችሁን ወይም ደግሞ ስልክ ታስገባላችሁ። እኔ recommend ማድረገው ስልክ ኢሜይላችሁ የምታስገቡት professional email ኣችሁ የምታስገቡት ይመረጣል። ሌላኛው password ኣችሁ strong ቢሆን ጥሩ ነው። ከ6 እና ከዛ በላይ ሆኖ create ብታደርጉት አሪፍ ነው ብዬ አስባለሁ። ከዛ እዚህ ጋር already እኔ account ስላለኝ አሁን sign in የሚለውን ነካለው። ከዛ ኢሜይሌን login አደርጋለሁ። Login ካረኩ በኋላ እነዚህ የሚያስፈልጉት መረጃዎችን confirm ታደርጋላችሁ። እኔ ከዚህ በፊት add ስላደረኳቸው እነዚህ መረጃዎችን ስለዚህ skip እለዋለሁ። እናንተ add ማድረግ ያለባችሁን ኢሜይላችሁን፣ ስልካችሁን add ታደርጋላችሁ ማለት ነው። ስለዚህ LinkedIn like እንዳልኳችሁ ለስራ እንዲሁም ለትምህርቶች ነው የምንጠቀምበት። ስለዚህ profile already ነው ያለኝ፣ እንዴት create እንደምታደርጉ አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ትመጡና ከላይ የምታዩት me የሚል አለ። ስለዚህ view profile ትሉታላችሁ። ስለዚህ ከመጀመሪያው ከ scratch እንዴት ready እንደምታደርጉ ታሳያችኋለሁ። ልክ ይሄ ነው የሚመጣው። እዚህ ጋር ያው ፎቶ add አልተደረገም ነበር። ስለዚህ እናንተ መታችሁ መደመር ምልክት ነው እናንተ ጋር የሚኖረው። ስትነኩት ፎቶአችሁን upload ታደርጋላችሁ። ካላችሁ ላይ professional ፎቶ ቢሆን like ፊታችሁን በትክክል የሚያሳይ ጥሩ የሆነ ፎቶ በጥሩ ካሜራ የተነሳ ቢሆን ይመረጣል። ስለዚህ እሱን ትመርጥ ታዘጋጃላችሁ። አንድ ፎቶ ትከታላችሁ ማለት ነው። እንዲሁም አጭር ቪዲዮ ከፈለጋችሁ ስለ ራሳችሁ በእንግሊዝኛ ወይም በተለያየ የ international language አጭር ቪዲዮ ራሳችሁን የሚገልጽ ብታዘጋጁ አሪፍ ነው ብዬ አስባለሁ። ከዛ edit የሚለውን ትነካላችሁ። Edit ስትነኩ ለምሳሌ ሙሉ ስማችሁን፣ last name ኣችሁን፣ ያው እኛ ጋር first name፣ last name፣ የአባት ስም፣ ከዛ የአያታችሁ ስም የሚለው አለ። ስለዚህ እኔ የተጠቀምኩት ምንድነው first name ላይ የራሴን ስም እጽፋለሁ። Last name ላይ ደግሞ የአባቴና የአያቴን ስም አንድ ላይ እጽፋለሁ ማለት ነው። Additional name ካላችሁ nickname like መጠቀም የምትችሉ ከሆነ ቀለል ያለ መጠቀም ትችላላችሁ። ግን ያው አሪፍ የሚሆነው professional name ኣችሁን ተጠቅማችሁ ዋና ወይም ደግሞ ዋና ስማችሁን ተጠቅማችሁ ጽፉ ነው። ከዛ እዚህ ጋር headline ላይ like እናንተን attract ሰው profile ኣችሁን ሲያይ ቶሎ attract እንዲያደርጋችሁ የምታስቀምጡት ነገር ነው።
እኔ ብዙ ጊዜ የምጠቀመው ምንድነው ያለኝን ሰርተፊኬቶች እዚህ ጋር አስቀምጣለሁ። እናንተም professional experience ካላችሁ በአጭሩ እንዲታይ ሰው attract እንዲያደርግ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ሌላኛው current position ላይ እዚህ ጋር current position ኣችሁን ትመርጣላችሁ። Add position ብላችሁ አሁን እየሰራችሁበት ያላችሁበትን ድርጅት position ኣችሁን እዚህ ጋር add position ትሉትና title ኡ ምንድን ነው? ለምሳሌ project manager ሊሆን ይችላል። Project manager ትላላችሁ። ከዛ ምንድን ነው full time ነው፣ part time ነው፣ ኮንትራት ነው የሚለውን ትመርጣላችሁ። ከመረጣችሁ በኋላ የ company ውን ስም እዚህ ጋር ትጽፋላችሁ። ከዛ location፣ ከዛ አሁን መቼ ነው የተቀጠራችሁት፣ ከዛ የትኛው ወር ላይ እና የትኛው ዓመት ላይ ታደርጉትና ከዛ እዚህ ጋር ኢንዱስትሪው ምንድን ነው፣ ምን ላይ ነው የሚሰራው፣ የተቀጠራችሁበት መስሪያ ቤት focus ኡ ምንድን ነው ትመርጣላችሁ ማለት ነው። ከዛ እዚህ ጋር ያላችሁ profile headline እንዳልኳችሁ ቅድም የምታስቀምጡት ነው attract እንዲያደርግ profile ኣችሁ ማለት ነው። ከዛ እኔ already ስላለኝ add አላደርግም። ከዛ ልክ እናንተ add ስታደርጉት እዚህ list ላይ ይመጣላችኋል። ያን currently የምትሰሩትን አሁን እየሰራችሁበት ያላችሁትን ትመርጣላችሁ ማለት ነው። ከዛ ኢንዱስትሪው ምንድን ነው፣ profession ኣችሁ ለምሳሌ የፋይናንስ ላይ ከሆነ ፋይናንስ ነው ትላላችሁ። እንደ ኢንዱስትሪው እንዳለው እዚህ list አለው ራሱ የሚያስመርጣችሁ። በዛ list ተነስታችሁ አሁን ስትጽፉ ያስመርጣችኋል። Information እኔ አሁን information technology and information ማለት ይችላሉ። እናንተ የምትፈልጉትን እዚህ ጋር በእናንተ በ profession ኣችሁ ያለውን ታስገባላችሁ ማለት ነው። ከዛ የት ነው የተማራችሁት የ education ኣችሁን ታስገባላችሁ። Add new education ብላችሁ ታስገባላችሁ ማለት ነው። የት ቦታ ነው የተማራችሁት፣ የምትኖሩበትን ቦታ መረጃ እዚህ ጋር ታስገባላችሁ ማለት ነው። እነዚህ መጀመሪያ LinkedIn create ስታደርጉ ማሟላት ያለባችሁ ነገር። ከዛ ይህን save ካላችሁት በኋላ ቀጣዩ የሚሆነው ወደ ታች ስትወርዱ about ላይ edit የምትለዋን ትመርጡና shortly እናንተን brief የሚያደርግ ያላችሁን experience የሚገልጽ እዚህ ጋር በአጭሩ እንደ መግለጫ ነገር ታዘጋጃላችሁ ማለት ነው። ካዘጋጃችሁ በኋላ ከ2600 letter ኡ ፊደላቶቹ ከ2600 መብለጥ የለባቸውም። እነዚህን ታደርጋላችሁ። ይሄኛው like professional በሆነ መንገድ እናንተን የሚገልጽ ቢሆን ጥሩ ነው። ከዛ experience ኣችሁን እስከዛሬ ስንት ስንት ቦታ እንደሰራችሁ add ማድረግ አለባችሁ። ስለዚህ እዚህ ጋር መታችሁ add ትሉትና add new position ወይም ደግሞ add career break ነው። አንድ ስራ ሰርታችሁ እዛ ላይ ሌላም የተጨመረ ካለ እሱን የምታስገቡት ነው። እኛ አሁን add position የሚለውን እንመርጣለን ማለት ነው። ከዚህ ጋር ቅድም እንዳልኳችሁ ምን title ኡ ምንድን ነው? ለምሳሌ accountant and finance something ብቻ እንደ department ኡ እናንተ እንደምትሰሩበት ለምሳሌ project manager ከሆነ project manager ትላላችሁ። የስራው type ምንድን ነው? Full time ነው? Part time ነው? Company የት ነው? የ company ሙሉ ስም ጽፋላችሁ። የት ነው የሚገኘው? እነዚህ መረጃዎችን ታስቀምጣላችሁ ማለት ነው። ስለዚህ ለምሳሌ ከአንድ ሶስት ቦታ የሰራችሁ ከሆነ የመጀመሪያው እዚህ ላይ ትሞላላችሁ። ከዛ ልክ አሁን ያለቀ ለምሳሌ January ላይ 2015 ከተቀጠራችሁ እዚህ ጋር ያስመርጣችኋል። እዚህ ጋር ያስመርጣችኋል። መች ነው ያቆማችሁት? ይሄኛውን ስራ መች ነው ያቆማችሁ በሌላ የገባችሁት ማለት። ስለዚህ ያቆማችሁበትን ደግሞ እዚህ ጋር ትሞላላችሁ። መረጃችሁን እዚህ ጋር የዛን experience ኣችሁን description ላይ ደግሞ ምን ስትሰሩ እንደነበረ እዛ መስሪያ ቤት ውስጥ ምን እንደ achieve እንዳደረጋችሁ እዚህ ጋር list ታደርጋላችሁ ማለት ነው። አጭር ቪዲዮ ስለ ስራችሁም ካለ እዚህ ጋር attach ማድረግ ትችላላችሁ፣ ወይ ደግሞ ፎቶዎች ሊሆኑ ይችላሉ። Field ላይ ወይ ስራ ላይ ያጋጠማችሁ ነገር እዚህ ጋር ፎቶዎች ካሉ ፎቶዎችን በማስቀመጥ experience ኣችሁን ለቀጣሪዎቻችሁ clearly ማስቀመጥ እንችላለን ማለት ነው። አሁን የኔ እንደምታዩት እዚህ ጋር ለምሳሌ አንድ ስራ አለ። ይሄ እነዚህ ያስቀመጥኳቸው ስራዎች list ያደረኳቸው description ላይ የሰሯቸው ስራዎች ነው። እዚህ ጋርም ሁለተኛ ሌላ ስራ ካላችሁ እንደ ቅድሙ add ትሉትና ሁለተኛውን ስራ ታስገባላችሁ ማለት ነው። በዚህ መንገድ profile ኣችሁን ready ታደርጋላችሁ። ከዛ education ላይ edit ትሉትና የት ነው የተማራችሁት፣ ዲግሪው ምንድን ነው፣ field ኡ ምንድን ነው። ስለዚህ እነዚህ መረጃዎች እያያችሁ ቀስ እያላችሁ ባላችሁ የትምህርት መሰረት Add ታደርጋላችሁ ማለት ነው። ለምሳሌ ማስተርስ ካላችሁ add ብላችሁ ወይ ደግሞ በሌላ ዘርፍ የተመረቃችሁት ካለ እዚህ ጋር ታስገባላችሁ ማለት ነው። ከዛ ቀጣዩ ከዚህ በኋላ ደግሞ ሰርቲፊኬት license ኦች ካሉ እነዚህም add ትሉና ሰርቲፊኬቷችሁ ለምሳሌ የድርጅታችሁ በሆነ international certificate ያገኛችሁት ካለ እዚህ ጋር ታስቀምጣላችሁ። ማን ነው ያን ሰርቲፊኬት የሰጣችሁ እዚህ ጋር ታስቀምጣላችሁ። የተሰጠው ቀን መች ነው expire የሚያደርገው፣ እነዚህ ነገሮች እዚህ ጋር ታስገባላችሁ። ይህ የሚጠቅመው እናንተን identify ቀጣሪዎቻችሁ እንዴት identify የሚያደርጉን እኛ በዚህ professional ባለን ሰርቲፊኬቶች ሊሆን ይችላል ወይ ደግሞ ባለን license ሊሆን ይችላል። ስለዚህ እያንዳንዱ እዚህ ጋር መቀመጥ አለበት ማለት ነው። ሌላው skill ነው። Skill ኣችሁ ደግሞ ለምሳሌ በእኔ በ IT ላይ የራሳችን አሉ tool ኦች ላይ ያለን skill ይሆናል፣ ወይ ደግሞ ቴክኖሎጂ ላይ፣ በሌላም ደግሞ በፋይናንስ ላይ ወይ ደግሞ በ project manage ላይ የራሳችሁ skill ይሆናል። ስለዚህ add add እያደረጋችሁ skill ኦች search እያደረጋችሁ add skill ትሉና search ታደርጋላችሁ። Skill ኡ ካለ ያመጣላችኋል፣ ትመርጣላችሁ ማለት ነው። ስለዚህ ለምሳሌ asset ላይ የሚሰራ ሰው IFRS ላይ ከሆነ IFRS skill አለኝ፣ እነዚህ ነገሮች add ያደርጋል ማለት ነው። ሌላኛው ደግሞ recommendation በጣም ጥሩ ነገር ነው። Recommendation ለምሳሌ አብራችሁ ከሰሩት አለቆቻችሁ ሊሆን ይችላል፣ ከ colleague ኦቻችሁ ሊሆን ይችላል። ከነሱ ካገኛችሁ recommendation እዚህ ጋር recommendation ኣችሁ ይቀመጣል ማለት ነው። የእነሱ recommendation እዚህ ጋር ይቀመጣል። ለሚቀጥሯችሁ ሰዎች ይህን አንብበው ስለ እናንተ ማግኘት ይችላሉ፣ መረጃ፣ ሙሉ መረጃ ማለት ነው። የምትሰጡትም ሰው ካለ መስጠት ትችላላችሁ። እናንተ ጋር አብሮ ለሰራ በጣም ታታሪ ለሆነ ሰው የምትሰጡት ካለ እዚህ ጋር ማስቀመጥ ትችላላችሁ። ሌላኛው ኮርሶች ናቸው። ኮርሶች ለምሳሌ የተወሰደ training ካላችሁ ኦንላይን ላይ ሊሆን ይችላል፣ physical ተገኝታችሁ የወሰዳችሁ training ካለ እዚህ ጋር add ብላችሁ እነዛን training ኦች ታስቀምጣላችሁ ማለት ነው። ይሄ profile ኣችሁን ready የማድረግ ነው። Like በደንብ እንትን ስትሉት የሚጨምረው ነገር ታውቁታላችሁ ማለት ነው። ከዛ እንዴት ነው ስራዎችን ማግኘት የሚለው ስናይ እዚህ jobs ላይ ገብታችሁ ምን አይነት jobs ነው የምትፈልጉት ትመርጣላችሁ። ማለት ያው በምን ዘርፍ ላይ ነው የምትሰሩት። እዚህ ጋር already የሞላው ስላለ ነው። Edit ብላችሁ ወይ ደግሞ እዚህ search ታደርጋላችሁ የምታውቋቸው company ዎች ካሉ፣ ወይ ደግሞ city ው ለምሳሌ የሆነ company ካለ አማዞን ከሆነ አማዞን በሆነ ሀገር ላይ ብላችሁ search ታደርጉት ለምሳሌ ዩናይትድ ኪንግደም ስትሉ በዩናይትድ ኪንግደም በእናንተ professional የወጡ ስራዎችን እዚህ ጋር ያመጣላችኋል ማለት ነው። እንደምታዩት jobs ነክታችሁ እዚህ ጋር ከዛ ከፈለጋችሁ ደግሞ specific title ለምሳሌ project manager እንዳልኳችሁ እዚህ ጋር project manager ካላችሁ በ project manager ሆኖ የሆነ state ላይ የወጡ ስራዎችን ማግኘት ትችላላችሁ። ወይ ደግሞ ይህንን worldwide ማለት ትችላላችሁ፣ በዓለም ዙሪያ ማለት ነው። ስለዚህ ለምሳሌ አንደኛው ስራ ይሄ ከሆነ የመጣው እዚህ ጋር easy apply ማለት ሌላ website ላይ አትሄዱም፣ እዚሁ ባላችሁ profile ባዘጋጃችሁት profile መቀጠር ትችላላችሁ ማለት ነው። እዚህ ጋር next next በማለት data ሌላ ሳትሞሉ መቀጠር ትችላላችሁ ማለት ነው። ሌሎች ለምሳሌ easy apply አሁን እነዚህ አሁን apply ከሆነ ደግሞ ወደ ሌላ website ነው የሚወስዳችሁ። እዛ website ላይ ስትሄዱ የሚያስፈልጉትን requirement ኦች ትሞላላችሁ። ከሞላችሁ በኋላ apply ማለት ትችላላችሁ። Easy apply ከሆነ እዛው LinkedIn ላይ ነው apply የምታደርጉት። ቀጣሪዎቻቸው እዛው LinkedIn ላይ apply ሰዎች apply እንዲያደርጉ ፈቅደዋል ማለት። ስለዚህ easily የትም ቦታ ሳትሄዱ ሌላ website ሳትሄዱ apply ማለት ትችላላችሁ። ይሄ የ LinkedIn ነው። Training ኦችም አሉ። Free training ኦች በ license እየከፈላችሁ የምትወስዷቸው training ኦች አሉ። በጣም አሪፍ የሆነ LinkedIn Learning የሚል አለ። ስለዚህ እነዚህ ላይ የምትፈልጉትን training ኦች ካሉ search እያደረጋችሁ free የሆኑም አሉ የሚያስከፍሉም አሉ። Free ዎቹ ወይም ደግሞ እየከፈላችሁ የምትፈልጉትን ኮርሶች መማር ትችላላችሁ ማለት ነው። ሌላኛው CV ካላችሁ CV ያችሁንም upload ማድረግ ትችላላችሁ። Like ያልበዛ እንትኑ ያልበዛ CV page ኡ ያልበዛ ሶስት አራት የሆነ apply ማድረግ ትችላላችሁ። እዚህ ላይ add ማድረግ ትችላላችሁ ማለት ነው። Easily ሰዎች እንዲያዩት CV ያችሁን ከፈለጋችሁ እዚህ ጋር መታችሁ ከፈለጋችሁ ወይ ደግሞ እዚህ more ትሉትና build resume። ስለዚህ እዚህ ላይ CV ያችሁን build አድርጋችሁ ሰዎች ልክ ሲቀጥሯችሁ ከዛ CV download አድርገው check ማድረግ ይችላሉ ማለት ነው። ስለዚህ LinkedIn like እናንተም ያላችሁን experience እዚህ ጋር home ላይ ካያችሁን ሰዎች achieve ያደረጉትን ሰርተፊኬት የሚሰሩትን ስራ post ያደርጋሉ። Like network ስለሆነ በዚህ ኔትወርክ ውስጥ ራሳችሁን advert ነው የምታደርጉት ማለት ነው። ስለዚህ LinkedIn በጣም so powerful ነው። የተለያዩ ድርጅቶች ስራቸውን እዚህ ላይ ይለቃሉ። ከዚህ ሰው ይቀጠራል።
ስለዚህ ይህንን sign up አድርጋችሁ profile ኣችሁን like በአሪፉ ብትሰሩት ተጠቃሚ ትሆናላችሁ ብዬ አስባለሁ። LinkedIn ላይ ጥያቄ ካላችሁ comment ላይ ስጡኝ፣ መልስላችኋለሁ። የማግዛችሁ ነገርም ካለ እዚህ ላይ እነግራችኋለሁ፣ ችግር የለውም ማለት ነው። ሁለተኛው Impactpool እንለዋለን። እዚህ ደግሞ የተለያዩ የዓለም አቀፍ humanitarian ድርጅቶች፣ የ UN ወይ ደግሞ የ NGO ድርጅቶች ስራቸውን apply የሚ post ኡበት ነው፣ ወይ ደግሞ እንደ አንድ ቋት ነገር ነው። ከተለያዩ ድርጅቶች የ NGO ድርጅቶች ስራቸውን እዚህ ላይ ማግኘት ትችላላችሁ ማለት ነው። ለምሳሌ jobs ብላችሁ ብትነኩ እዚህ ጋር እንደምታዩት ከተለያዩ አሁን የ UN ብዙ እዚህ ጋር አሁን የ UN ድርጅቶች አሉ፣ ግን ሌሎችም ያሉ ስንት ስትወርዱ ለምሳሌ የ Dutch Refugee Council አለ። እነዚህ ድርጅቶች NRC፣ ኖርዌይ፣ እነዚህ የተለያዩ ድርጅቶች የ NGO ድርጅቶች ስራቸውን እዚህ ላይ ማግኘት ይቻላል። እንደ አንድ ቋት ነው። ስለዚህ የትም ቦታ ሳትሄዱ እዚህ ማግኘት ትችላላችሁ ማለት። ስለዚህ እሱ እንዴት ነው sign up የምታደርጉት? Sign up ትላላችሁ። ካረጋችሁ በኋላ LinkedIn መጀመሪያ ያሳየሁበት ለምንድን ነው? በ LinkedIn account ኣችሁ እዚህ ላይ መግባት ስለምትችሉ ነው። ስለዚህ እናንተ sign up join with LinkedIn already profile ኡ LinkedIn ስላላችሁ link ታደርጉታላችሁ ማለት ነው። Load እስኪያደርግ እዚህ ላይ maybe ከሚቀጥሯችሁ ሰዎች apply ካደረጋችሁ በኋላ እዚህ ላይ message ኣቸውን ሊጽፉ ይችላሉ። ስለዚህ እሱን check ማድረግ አለባችሁ። ኔትወርካችሁን ለምሳሌ follow ማድረግ የምትችሉት ታዋቂ ሰዎች የስራ ምናምን ዘርፍ ያሉትንም follow ማድረግ ትችላላችሁ። Search አድርጋችሁ እዚህ ጋር follow ማድረግ ትችላላችሁ የምትፈልጉትን ሰው። ስለዚህ already አሁን የኔ profile ልክ join ስትሉት already profile create ስለተደረገ ቀጥታ ወደ profile ነው የሚገባው። ስለዚህ ስራዎችን በዚህ መንገድ እዚህ ጋር ለምሳሌ አንድ ስራ ብትመርጡ፣ አንድ ስራ እዚህ ጋር ብትመርጡ save job አለ፣ apply የሚል አለ። ስለዚህ ታች ብትሄዱ አሁን apply የሚል አለ። Apply ስትነኩት የሚያስፈልጋችሁን መረጃ ከ LinkedIn ወስዶ ለእናንተ ስራ apply ማድረግ ይችላል ማለት። ስለዚህ Impactpool የተለያዩ የ NGO ድርጅቶች ላይ apply ማድረግ ስትፈልጉ የሚጠቅም website ነው። በምትፈልጉት field ም የእናንተ ብቻ ከፈለጋችሁ search ማድረግ ትችላላችሁ። እያንዳንዱ field ኦች ለምሳሌ sign out አድርጌ ላሳያችሁ። ለምሳሌ በእናንተ field ብቻ specifically search ማድረግ ከፈለጋችሁ jobs ነክታችሁ እዚህ ጋር ከፈለጋችሁ organization group ኦች እነዚህ ትመርጣላችሁ። Occupation፣ እነዚህ ደግሞ በምን ዙሪያ በምንድን ነው ስራው የምትፈልጉት? ለምሳሌ እንዳልኳችሁ ፋይናንስ ከሆነ finance፣ banking and finance ይላል ትመርጣላችሁ። በዛ ዘርፍ ያሉትን ስራዎች ያመጣል ማለት ነው። ስለዚህ መርጣችሁ ይህንን apply ማድረግ ትችላላችሁ። Impactpool like እንደ ቋት ሆኖ ከተለያዩ ድርጅቶች apply የሚያደርጉት እዚህ ላይ ይመጣል ማለት ነው። ሶስተኛው UNV ያልኳችሁ UNV ይሄ የ United Nation voluntary ስራዎችን like እንደ permanent አይደለም፣ በ6 ወር ለ3 ወር ነው የሚቀጥሩት። ግን ክፍያው ጥሩ ነው፣ experience ኡም ጥሩ ነው የሚሆነው። ብዙ ስራዎችን ይገኛሉ። ስለዚህ እዚህ experience ኡ ካገኛችሁ ሌላ ቦታ ላይ experience፣ ስለዚህ ይሄኛው እንደ voluntary ነው፣ ግን ይህን experience እንዲኖራችሁ የዓለም አቀፍ ድርጅቶች experience እንዲኖራችሁ ይጠቅማችኋል ማለት ነው። ስለዚህ login ትላላችሁ ወይ ደግሞ sign up ታደርጋላችሁ account ከሌላችሁ። እዛ ላይ የሚያስፈልጋችሁን ጠቅላላ መረጃዎች ትሞላላችሁ። Experience ኣችሁ እንደ LinkedIn እንደሞላ ነው። ትሞሉና ስራ apply ማድረግ ትችላላችሁ። በቀጣይ ቪዲዮ እንዴት ነው እዚህ UNV voluntary ላይ apply ማድረግ የምችሉት የሚለውን አሳያችኋለሁ። ጥያቄ ካለ comment አድርጉልኝ፣ እመልሳለሁ። Like clear ያልሆነ ነገርም ካለ ንገሩኝ፣ እዛ ላይ comment አድርጉልኝ፣ እመልስላችኋለሁ ማለት ነው። ለነበረን ቆይታ አመሰግናለሁ። ሰላም ሁኑ። Share፣ subscribe፣ like ማድረጋችሁን አትርሱ። ቻው።